ኢትዮጵያ ሰነዶችና የትምህርት ማስረጃዎችን ዓለም አቀፋዊ የሚያደርገውን የሄግ አፖስትል ሕግ ተግባራዊ ልታደርግ እንደሚገባ ተገለጸ። Apostillization ወይም ሰነዶችን ዓለም አቀፋዊ የማድረግ ሂደት ባለብዙ ደረጃ ተከታታይ የሆነ የሰነድ አሰራር መንገዶችን ቀላል የማድረግ ሂደትን የሚከተል ነው። እንደ አውሮፓውያኑ አቆጣጠር ጥቅምት 5 ቀን 1961 ስምምነቱ ተፈጽሞ በ1968 መተግበር የተጀመረ ሕግም ነው። በዚህም 125 ሀገራት ስምምነት መፈረማቸውና ኢትዮጵያ ግን የዚህ ዕድል ተካፋይ አለመሆኗን የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር የሆኑት መሐመድ ዳውድ ተናግረዋል። ኢትዮጵያ የዚህ ስምምነት አካል አለመሆኗ የውጭ ሰነዶችን የማረጋገጥና የመመዝገብ ሂደትን ለማከናወን አዳጋች ሁኔታ መፍጠሩንም አመላክተው፣ አንዳንድ ሀገራት ከመንግስታዊ አካላት ውጭ ሰነዶችን በግል ድርጅቶች የመመዝገብና የማረጋገጥ አገልግሎትን እንደሚሰጡም ገልጸዋል። በኢትዮጵያ ግን ይህ መሰሉ አገልግሎት በመንግስታዊ ተቋማት ብቻ ተወስኖ እንዲቀር መደረጉንም ተናግረዋል።
የኛ ያደረግነው ጥናት በዋናነት የሄግ አፖስትል ስምምነት በኢትዮጵያ ቢፈረም ለሀገሪቱ የሚኖረው ፋይዳና አንድምታ ምንድን ነው ነው። ይሄንን ስናደርግ ደግሞ ዝም ብለን አይደለም የተነሳ ነው። መጀመሪያ ኢትዮጵያ ውስጥ ድንበር ተሻጋሪ ሰነዶች እየተረጋገጡና እየተመዘገቡ ያለበትን ሂደት መመዘን ነው። ከዛ በተጨማሪ ይሄንን ስምምነት ብትፈርም ኢትዮጵያ ምን ጥቅሞች ታገኛለች፣ ምንስ ይቀርባታል የሚለውን እዛ ላይ ትኩረት ያደረገ ነው። ከዚያ አኳያ እኛ ፈራሚ ያለመሆናችን ብዙ ነገር lose እያደረግን ነው። ስለዚህ ሰዎች ራሱ፣ ኢትዮጵያውያን ራሱ ከኢትዮጵያ ውጭ ወጥተው እንዳይሰሩ፣ foreigners ደግሞ ኢትዮጵያ ውስጥ መጥተው እንዳይሰሩ እንቅፋት እየሆነ ነው። ያ ማለት እቃዎችና ገንዘብ ብቻ ሳይሆን የሰው ልጅ ራሱ በተሻለ ፍጥነት እንዳይንቀሳቀስ አድርጎ፣ ያ ማለት ምንድነው፣ የእውቀት ሽግግር እንዳይኖር አድርጓል ነው። ስለዚህ ይሄንን የሰነድ ዝውውር ስንፈቅድ የተሻለ አእምሮ ያላቸው ሰዎች ከተለያየ ቦታ ወደ ኢትዮጵያ ይመጣሉ። ኢትዮጵያውያንም ደግሞ ያላቸውን ክህሎት፣ ያላቸውን ምርት ወደ ውጭ ገበያ አቅርበው በተሻለ ዋጋ የመሸጥ እድል ይፈጥራል።
እንደ ኢትዮጵያ የብሪክስ አባል ሀገር በሆኑና በአረቡ ዓለም የሚገኙ ሀገራት አብዛኛዎቹ ስምምነት ማድረጋቸውን የገለጹት አቶ መሐመድ፣ ሀገራችንም የስምምነቱን አካል እንድትሆን ከፍትህ፣ ከውጭ ጉዳይ ሚኒስትሮች እንዲሁም ከሰነዶች ማረጋገጫ የተውጣጣ ቡድን በዓለም አቀፍ ትብብር ተቋም አማካኝነት እንቅስቃሴ መጀመሩን አስታውቀዋል። አክለውም የሄግ አፖስትል ሕግ ወይም ሰነዶችን ዓለም አቀፍ የሚያደርገውን ስምምነት ኢትዮጵያ ብትፈርም ዜጎች ባላቸው የትምህርት ማስረጃ ከሀገር ሀገር እየተዘዋወሩ እንዲሰሩ ከማስቻሉም ባሻገር ለሀገሪቱ የገቢ ምንጭም ጭምር ሆኖ እንደሚያገለግል ተናግረዋል።
ይህንን ስምምነት መፈረም አንደኛ የውጭ ኢንቨስትመንትን፣ ዓለም አቀፍ ንግድን ያበረታታል። ያ ብቻ አይደለም፣ ሰዎች፣ እቃዎች ከአንድ ሀገር ወደ አንድ ሀገር፣ ያ ማለት ከኢትዮጵያ ወደ ውጭ፣ ከውጭ ወደ ኢትዮጵያ እንዲመጡ ያደርጋል እና ምንም ጥርጥር የለውም፣ በጣም ጠቃሚ ነው። ከዚያ በተጨማሪ በፖለቲካው ላይም የራሱ የሆነ ውጤት ይኖረዋል። ምክንያቱም የፖለቲካ እንቅስቃሴ ሊኖር ይችላል፣ በገዢውም በተቃዋሚዎችም። ያ እንቅስቃሴ ሰነድ ላይ ነው የሚቆመው። እነዚህ ሰነዶች በቀላሉ አንድ ሀገር ተሰርተው ሌላ ሀገር ጥቅም ላይ እንዲውሉ ተደረገ ማለት የራሱ የሆነ positive ወይም አዎንታዊ ሚና ይኖረዋል። ከዛ በተጨማሪ ለፍትህ ስርዓቱ መሻሻል ጉልህ ሚና ይኖረዋል። እንግዲህ የፍትህ ስርዓት የሚሰራው በማስረጃ ነው። አንድ የማስረጃ ዋነኛ ምንጮች ደግሞ ሰነዶች ናቸው። እነዚያ ሰነዶች ኢትዮጵያ ውስጥ የተሰሩ ላይሆኑ ይችላሉ። ውጭ ሀገር የዳኝነት ፍርድ ይዞ የሚመጣ ይኖራል። የግልግል ዳኝነት ውሳኔ ይዞ የሚመጣ ሊኖር ይችላል። እንደዚሁም ደግሞ የውጭ ሀገር ሰነዶችን የኢትዮጵያ ፍርድ ቤቶችና የፍትህ ተቋሞች ሊጠቀሙ የግድ ሊሆን ይችላል። ስለዚህ እነዚህን ሰነዶች ለመጠቀም 60 ቀንና 90 ቀን ሰነድ በማረጋገጥ ማባከን አይኖርም።
የሕግ ምሁሩ አቶ መሐመድ ዳውድ የኢትዮጵያ መንግስት ይህንን ሕግ ተግባራዊ በማድረግ ዜጎችና ሀገርን መጥቀም እንዳለበትም ምክረ ሀሳባቸውን ሰጥተዋል።